ከአሁን በኋላ ስትደንስ ሳይሆን ቁርአን ስትቀራ፣ ሰለዋት ስታደርግ፣ ዳዕዋ ስታደርግ ነው አለ የምናየው። ስለዚህ
ይህንን መግለጽ አልችልም። ያደገች ናት። በጣም ነው የምወድሽ። ሁሌም ደስተኛ ሆኜ ሁሌም ኑሪልኝ፣ ክፉ አይንካሽ እና በጣም ነው የምወድሽ።
በምድር ላይ ከሚስቱ የበለጠ ቆንጆ ሴት የለም። ታውቃላችሁ?
በምስራቅ ሐረርጌ ዞን ፖሊስ አንድ የጋብቻ ስነ ስርዓትን መበተኑን የተሰማው።
ምድር ላይ በጣም ከባዱ ነገር እናትህ የምትፈልገውን ነገር እያወክ ያን ለሷ ማድረግ አለመቻል።
አልሐምዱ ተስኖር በፍርድ
ተጋቡ ለምትሉ ሰዎች
በመካከላችሁ የፍቅር ግንኙነት አለ?
ጥሩ ህይወት አታስብ፣ ጥሩ ትዳር አታስብ። ያ አኺ አንተ በአላህ ስብሓነሁ ወተዓላ አትኩራ። አላህ
فمن شرح الله صدره للإسلام فهو على نور من ربه።
አህለን ወሰህለን ወመርሐበን ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ቤተሰቦች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ክርስቲያን ወገኖችንም ሰላም ብያለሁ። በዚሁ አጋጣሚ እንደተለመደው አነጋጋሪው በጣም ደስ ደስ የሚሉትም የምንማማርበትን ቪዲዮ ይዤላችሁ ቀርቤያለሁ። ኢንሻአላህ ከእናንተ የሚጠበቀው ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ነባሮች የቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
በምድር ላይ ከሚስቱ የበለጠ ቆንጆ ሴት የለም። ታውቃላችሁ? እያንዳንዳችሁን ብጠይቃችሁ ምድር ላይ ቆንጆዋ ሴት ማነች ብላችሁ ሚስታችሁን ነው የምትነግሩኝ። እኔም እንደዛ ነው የምላችሁ። ግልጽ ነው አለ። ሌላዋ ሴት የኔ አይደለችም እኮ አስለን ላስባት አልችልም።
ገቢቶ ኡስታዝ በደንብ እንድንረዳ አድርጎናል ማለት ነው። ኢንሻአላህ ከሚስቶቻችን ውጭ አይናችን የሚቀላወሱ ሰዎች ልናድብ ይገባል። ምክንያቱም በጣም የማንወጣ ነገር ውስጥ የሚያስገባን። አላህ ሷሊህ ሚስት ይስጣችሁ ሁላችሁንም። በዛ አጋጣሚ ባሎቻችሁንም እንደዛው ያደርግላችሁ። ሌላዋ የኛ አይደለችም። ስለዚህ ራሳችን ላይ ልናተኩር ይገባል። ኢንሻአላህ እንደተማሩበት ተስፋ አደርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
ምድር ላይ በጣም ከባዱ ነገር እናትህ የምትፈልገውን ነገር እያወክ ያን ለሷ ማድረግ አለመቻል። በጣም የሚገርመው ግን የእናትህ ብቸኛ ፍላጎት ያንተ ደስታ ነው። ለእሷ ስትል ደስተኛ ሁን።
ይህ የማይካድ እውነት ነው። ኢንሻአላህ አላህ እናቶቻችን የምናስደስት ያደርገን። እናት ግን እኛ በዚህ ልክ የሚያመው ነገር ዱንያ ላይ እያለን ወላሂ ለእናቶቻችን አለማስደሰት፣ የምንፈልገውን ነገር የሚገባቸውን ነገር አለማድረጋችን ይህ በጣም የሚያም ነገር ነው። ኢንሻአላህ ትዕግስት ካለ ደግሞ ብዙ ነገር ማድረግ እንችላለን። ነገር ግን እናት ደግሞ በዛ ልክ ለእኛ ነው የምታስበው። አልሐምዱሊላህ ረቢል ዓለሚን። እናት በህይወታችሁ ያላችሁ ልትንከባከቡ ይገባል። የሌላችሁ ደግሞ በእሷ ስም ሰደቃ አውጡ። ሁሌ የምለው ነገር ነው።
ጥሩ ህይወት አታስብ፣ ጥሩ ትዳር አታስብ። ያ አኺ አንተ በአላህ ስብሓነሁ ወተዓላ አትኩራ። አላህ ስብሓነሁ ወተዓላ አያያዙ በጣም ብርቱ ነው። የወደፊት ህይወትህን የሚወስንልህ የአሁኑ ተግባርህ ነው። አሁን ተግባርህ መልካም ከሆነ ወደፊት ህይወትህ መልካም ይሆናል በኢዝኒላህ ተዓላ በአላህ ፍቃድ። ላክን አላህ ስብሓነሁ ወተዓላ ባዘዘውና በከለከለው መንገድ ውስጥ ማትሆን ከሆነ
ወደፊት ህይወትህ ከባድ ይሆናል።
አላህ ገፉር ረሒም፣ አላህ መሐሪ አዛኝ ነው። ግን የሚምረው መች ነው? እኛ ወደሱ ስንመለስ ነው። እኛ ትክክለኛ አማኞች ስንሆን ነው። ባጠፋን ቁጥር ወደሱ ስንመለስ ነው። ስለዚህ ያ አኺ ወደፊት ህይወትህ እንዲሻሻልልህ ወደፊት ደስ በሚል ሁኔታ እንድታሳልፍ የአሁኑ ተግባርህን አሳምር። ሰላተል ፈጅርን በወቅቱ ሳትሰግድ 4 ሰዓት፣ 5 ሰዓት፣ 3 ሰዓት እየተነሳ እንደፈለክ ጥሩ ህይወት አታስብ፣ ጥሩ ትዳር አታስብ፣ መልካም የሆነ ኑሮ አታስብ። ያ አኺ ሌሽ የአላህን ስብሓነሁ ወተዓላ የፈጠረህን ጌታ ሰዓት አላከበርክም፣ ወቅቱን አላከበርክም። አንተ አላህ ስብሓነሁ ወተዓላ ለአንተ የምትፈልገውን ነገር ታዲያ እንዴት ይሰጣል? ያ አኺ ሰላተል ፈጅርን በጊዜ ተነስተህ ስገድ፣
ሌሎቹንም ሰላቶች ወቅቱን ጠብቀህ ስገድ፣
ዱዓ አድርግ። በአላህ ፍቃድ ውጤቱን ታየዋለህ፣ ትደሰታለህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኢንሻአላህ ያለንን ወንድማችን እንግዲህ እነዚህን ተግባራቶች በመፈጸም ዱዓ በማድረግ አላህን ልንገዛ እንዲሁም ደግሞ ከአላህ የምንፈልጋቸውን ነገር ልንጠይቅ ይገባል። ካልሆነ በጣም ከባድ ነው። እናፍራለን እኮ እኛ የተለያዩ ችግር ውስጥ ሁነን ግን አላህ ያላዘነ ነገር በተለያዩ ወንጀላቶች እየፈጸምን በኋላ ወደ አላህ ፊት ስንጠጋ አናፍርም? እናፍራለን። ነገር ግን አላህ ሁሌ መሀሪ ነው። አላህ ሁሌ ሰጪ ለጋሽ ነው። ስለዚህ በየትኛውም ቅጽበት ወደ አላህ ብንመለስ ይቀበለናል።
በምስራቅ ሐረርጌ ዞን ፖሊስ አንድ የጋብቻ ስነ ስርዓትን መበተኑን የተሰማው። የጋብቻ ስነ ስርዓቱ የተፈጸመው በምስራቅ ሐረርጌ ዞን ጉርሱም ወረዳ በጋብቻ ላይ የነበሩ ግለሰቦች የሰርግ ስነ ስርዓት እየፈጸሙ እያለ ፖሊስ በቁጥጥር ስር አውሏቸዋል። ምክንያቱ ደግሞ ሁለቱም ግለሰቦች ትዳር እያላቸው ህጋዊ ፍቺ ሳያጠናቅቁም ወይም ትዳራቸውን ሳይበትኑ በትዳር ላይ ትዳር በመመስረታቸው የተነሳ ነው። ሐምሌ 30 ቀን 2016 ዓ.ም የሰርግ ስነ ስርዓቱ ላይ የነበሩትን ጥንዶች በቁጥጥር ስር በመዋል የወረዳው ፍርድ ቤት አፋጣኝ ውሳኔ ሰጥቶባቸዋል። በዚህም መሰረት እንግዲህ በቁጥጥር ስር ከዋሉ ከ3 ቀናት በኋላ እያንዳንዳቸው በ3 ወራት እስራት እንዲቀጡ ቀላል እስር እንደተላለፈባቸው ነው የምስራቅ ሐረርጌ ዞን ፖሊስ ያስታወቀው።
ያጀማ ማናየው ጉድ እኮ የለም። በጣም የሚገራርም ነው። ተመልከቱ። ሲያንሳቸው ነው 3 ወራ የሚስቲቱ አይገርምም? ባል እያላት እኛ አይደለም፣ አብዛኛው ወንዶች ናቸው እንደዚህ ነገር የሚያደርጉት ነገር ከማን ከማን ያንሳል ነው። በዚህ ጉዳይ ላይ ሀሳብ ስጡበት። በጣም የሚገራርም ነው። የተለያዩ ነገራቶችን እየተመለከትን እያየን ያለንበት ሁኔታ ነው። አላህ ይጠብቀን ከእንደዚህ ነገራቶች። ባል እዚህ አስቀምጦ ሌላ ሳታቅ ምናምን ከባድ ነገር ነው። ወላሂ በህይወታችን ትልቅ ዋጋ የሚያስከፍለን ነገር ነው። እኔም እንጃ ብቻ አላቅም። በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ።
አልሐምዱሊላህ ላመስግንህ ጌታዬ፣ በረከት እዝነት ፈሷል በእኔ ላይ ከላይ፣ ስታደል ባንተ ስኖር በፍርድ።
በጣም ማሻ አላህ የሰርግ በጣም ደስ ይላል። በዚህ ልክ ሙሽሮች ተመልክታችኋል። አለባበሱ አንደኛ ነው ወላሂ። እነ ኡስታዝ ኑሩ ቱርኪ ብዙዎች ተገኝተው ዱዓ ሲያደርጉ ነበረ። በዚህ ልክ ስነ ስርዓት ያለው ሰርግ ማሻአላህ። ነሽዳውን የምጠሉ ሰዎች ያላችሁ ነሽዳው እንደዛው ነው ያገኘሁት ትላላችሁ እና ማሻአላህ ወላሂ በጣም ደስ ይላል። እና በሀላል በሱና አግቡ ያጀማ። እንደዚህ እየተንጫጫችሁ የስልጤ ሙዚቃ እየተከፈተ ቅውጥ እየተደረጋችሁ የተለያዩ production ኦችን እየተከራያችሁ የካሜራ እንትኖችን ማለት ነው ሌላ ዓለም ውስጥ የሚገቡ ሰዎች አለን። የደስታችን ቀን አናበላሸው ያጀማ። የደስታችንን ቀን በወንጀል አናጨማልቀው።
ዛሬ እንለፈው በርታ በልና።
ነጋሺ በሚዲያ ላይ ስደንስ አይቼሃለሁ። ከአሁን በኋላ ስደንስ ሳይሆን ቁርአን ስትቀራ፣ ሰለዋት ስታደርግ፣ ዳዕዋ ስታደርግ ነው አለ የምናየው። ስለዚህ ከአሁን በኋላ ሙዚቃ እየደነሱ ሚዲያ ላይ መውጣት የለም። በቃ ግባ፣ አሁን ጁምዓ እንሰገር ነው። መርሐባ።
ወንጀሌ ቢበዛም ለመንኩ አንሼ፣ መጠጊያ ያንተ ነህ መጣው ተመልሼ፣ አንተ አብስልኝ ላለፈው ወንጀል መግፊራ ለመንኩ ጌታን ጀሊል፣ ይቅርታና ምህረት ለመንኩ አምርሬ እስከ ዛሬ ድረስ በወንጀል ታጥሬ።
ኢንሻአላህ ይሄንን እብድ ተመልክታችኋል። ከዚህ በፊት ቲክቶክ ላይ ብዙ እየተዘዋወረ ነበረ። በዚህ ልክ እህታችን ነይማ በጎ ስራ ላይ የምትሳተፍ ታቋታላችሁ ብዙን ጊዜ እና እንግዲህ አንስታው መስጊድ አስገብተዋለች። ማሻአላህ አለባበሱ ራሱ አላህ አገን አገን እስልምና ውበት እኮ ወላሂ እኔ እንጃ ቃላት የለኝም። እና ወደ መስጊድ አስገብተዋለች። አላህ ይጨምርላት ለማለት እወዳለሁ።
አሁን ድምጿ ምናምን ይቃጭ። የእሷና የኔን ነገር መግለጽ አልችልም። ያሳደገች ናት። ታቲ ነው የምላት።
እስኪ ለአያትሽ ያለሽን ፍቅር ግለጭላት።
አልችልም። ስለ እሷ ማውራት አልችልም። አቤት ራሱ ጓደኞቼ ጋር ስላሴ ሳወራ አልችልም። በቃ።
ለምንድን ነው? ባውቀው እንዴት ደስ ይለኛል።
አታርቲ አያቴ በጣም ነው የምወድሽ። ሁሌም ደስተኛ ሆኛለሁ። ሁሌም ኑሪልኝ፣ ክፉ አይንካሽ እና በጣም ነው የናፈቅሽኝ። መተሽ እስካገኝሽ ድረስ በጣም ነው የቸኮልኩት። እኔና እሷ በጣም ብዙ ትዝታ አለን።
ለምሳሌ አንዱ
ሌላ ቦታ ቆይቼ ስመጣ ማለት ነው።
ሰውም ግልጽ እንዲሆን ለእናንተም ለስራችሁ በዚህ ሚዲያ ላይ እንድታሳውቋቸው የምፈልገው አንድ ነገር አለ። በመካከላችሁ የፍቅር ግንኙነት አለ?
የለም፣ ሊኖርም አይችልም። ማለት እኔ እና እሱ ያገናኘን ስራ ነው። Or sister brother ጓደኛሞች፣ እንደዚህ አይነት ነገር የለም። በዚሁ አጋጣሚ ተጋቡ ለምትሉ ሰዎች እኛ sister brother ነን። የተለያየ መንገድ ያለን ሰዎች ነን ሁለታችን፣ በጣም የተለያየ መንገድ ማለት ነው። እየሄድንበት ያለውም የተለያየ መንገድ ስለሆነ ይህን comment ብታቆሙልኝ ደስ ይለናል። እና እኔ እና እሱ ከ sister ከ brother ላይ ያለፈ ነገር የለንም።
ስለዚህ የጓደኝነት ስራዎችን ነው ከዚህ በኋላ የምትሰሩት ማለት ነው። ስለዚህ በተደጋጋሚ የፍቅር ጥያቄ አቅርብላት እንዲሁም እንደዚህ እንደዚህ የሚሉ ሰዎች ከዚህ በኋላ እንግዲህ መልሳቸው የተመለሰ ይመስለኛል። አሁን ሁሉ ቀሰቀስክብኝ በጣም።
እኔም አልገባኝም።
ደንግጫለሁ። እዚህ ጋር እንትን ማለቷ ገርሞኛል። አልጠበቅኩም ጭራሽ።
እጅህን እየበላሁ ነው ባይዘው።
አይ የምር ያላሰብኩት ነገር እንትን ስለሆነ ነው። Sorry።
ከእናንተ ነገ ላይ ምን እንጠብቅ?
በቃ በቻልነው መጠን ህዝቡ ያስደስታል፣ ህዝቡን ያስተምራል የሚል ነገር ይዘን ለመምጣት አስበናል። እንደዚሁም ያው በጓደኝነታችን ጠንክረን ሌሎች ጓደኞች እንደኛ ለመሆን እንዲመኙ እስኪመኙ ድረስ ነው ጓደኝነታችን እንዲጠነክር የምፈልገው ማለት ነው። እሷም ደግሞ ያው የምታስበው ነገር አለች። ከተሳካላት እንግዲህ አላህ ያሳካላት። ከጎኗ ነች። ህልሟን እንድትሰራ እፈልጋለሁ። እኔም ደግሞ ሁሌም ከጎንሽ እንደመሆን ነው እንታቅ።
አመሰግናለሁ።
ብቻ እኛ እንሰራለን፣ እነሱ ይመለከታሉ።
አህሙ በጣም አዝኗል። እየተመለከታችሁና ፈኪያ እንደዛ ብላ ስታወራ አህሙ የለም በቃ ሌላ ሀሳብ ውስጥ ገብቷል። Relation ኣቸውን በግልጽ የተናገሩ ይመስላል። ስለዚህ እንግዲህ በዛ ልክ ደግሞ ስለ ቤተሰቧ ስትጨነቅ ነበረ። ሁላችንም ቤተሰቦቻችን እናስባለን። ፍቅራቸው ማሻአላህ በጣም ደስ ይላል እና በቅርብ እንደሚገናኙ እየተናገረች ነበረ። አላህ ያገናኛቸው። እንግዲህ ትዳራቸውንም ለማለት እወዳለሁ። ትዳራቸው ግን በዚህ ሁኔታ የሚቀጥል አይመስለኝም። ምክንያቱም እንግዲህ ግልጽ አድርጋ ነው በይፋ የተናገረችው። አህሙ ግን በጣም አዝኗል። ሌላ ነገር ውስጥ ገብቼ ነበር ሲል ነበረ። አይታችሁታል። ለማንኛውም እንግዲህ ወደ ስራ ነው። ከሁለተኛ እንዳውም comment ላይ እኛ ተጋቡ አትበሉን አስጠንቅቃለች እንደዛ ብላ ማለት ነው። እንግዲህ የእናንተን ደስታ የሚፈልጉ ሰዎች ናቸው እና በደስታዋ ጊዜ እንዲሁም ደግሞ ማሳካት የምትፈልገው ነገር እንዳለ ተናግሯል። በዛን ሰዓት ደግሞ ከጎኗ አቆማለሁ ብሏል። እንግዲህ ወደፊት የሚፈጠረውን አናቅም፣ ብቻ አላህ ያስምርላቸው። አያቷን በጣም ነው የምትወደው። በዛ አጋጣሚ ሁላችሁም እስኪ አያታችሁን የምትወዱ like like አድርጎ። የዛሬ ቪዲዮአችን ይሄን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ኢንሻአላህ እንደዚህ አይነት ቪዲዮ እንደርሳችሁ ሁሌም subscribe በማድረግ አዳዲስ ቪዲዮ እንደርሳችሁ ደግሞ የደወል ምልክቷን ተጫኗት። እወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
فمن شرح الله صدره للإسلام فهو على نور من ربه.